ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ እና ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። ወለጋ ሆሮ ጉድሩ በአቤ ደንጎር ወረዳና በወረዳው ቀበሌ በሆነችው የሀሮ ሾቅጤ ቀበሌ ውስጥ ሰሞኑን በሌሊትና በቀን ከፍተኛ ተኩስ ልውውጥ እየተደረገ እንደሆነ ኦነግ አስታውቋል። የአቤ ደንጎር ወረዳ አስተዳደር በሰሞኑ ለአስቸኳይ ስብሰባ አዳማ ከተማ የሚገኙ ሲሆን፣ ከትናንት በስቲያ ጀምሮ ኦነግ በአካባቢው ከሚገኙ የኦሮሞ ልዩ ኃይልና የብልጽግና ወታደሮች ጋር ከፍተኛ ጦርነት ውስጥ መሆኑን ገልጸዋል። እነዚህን አካባቢ የሚገኙት የፌዴራል የጸጥታ ኃይሎች ጨለማን ተገን በማድረግ ወደ ከተማዋ ለመግባት እየጣሩ እንደሆነ ተገልጿል። ዛሬ ላይ አማሮች ሰላም ስላጡ አካባቢውን ለቀው ወጥቷል የሚሉ ለመንግስት የውሸት ፕሮፓጋንዳ፣ በዚህ ምክንያት ኦነግ ያለምንም ክልካይ ወደ ቀበሌው ለመግባት ችሏል። የአቤ ደንጎር ወረዳ ዋና ከተማ የሆነችውን የቱሉ ዋዩ ከተማ ዙሪያውን በመክበብ ለ2 ቀናት ያህል በወረዳው ከሚገኙት የፌዴራል ጸጥታ ኃይሎችና በአካባቢው ከሚገኙት የሚሊሻ አባላት ጋር በተደጋጋሚ ባደረገው ውጊያ ወደ ከተማው የሚሄድ ግስጋሴው ቀን በቀን እየጨመረ እንደሆነና ከከተማ ውጭ ያሉ ቦታዎችን በድጋሜ ለመያዝ እየሄደ እንደሆነ ኦነግ አስታውቋል። ኦነግ ክረምቱን ተጠቅሞ የወረዳውን ቆላማ አካባቢዎች ለማጥቃት እንዳቀደ የተሰማ ሲሆን፣ እነዚህ ቀበሌዎች ጓርቴ፣ ወባንጭ፣ ደቢስ፣ ጮቆርሳ፣ ለጋ ጎርፌ፣ ብጅተ ተራራ፣ ገሌሳ፣ ጫሮና ሎሚጫ ቀበሌዎች ሲሆኑ ከዚህ ቀጥሎ ወደ አርሲ በመግባት ጥቃት ለማድረግ እንዳቀደ ተገልጿል። ስለሆነም በወረዳው በቆላማ አካባቢ የሚገኙ ህዝቦች ካሉበት ቦታ ወደ ሌላ ተሰደዋል የሚለውን የመንግስት ፕሮፓጋንዳ ውድቅ አድርጎታል ኦነግ። በመጨረሻም በቅርቡ በወረዳና በዞን እንዲሁም ከክልል ተወካዮች በተገኙበት የተቋቋመ የሰላም አምባሳደር ጥምር ኮሚቴ ህብረተሰቡ አካባቢውን ነቅቶ እንዲጠብቅና የጸጥታ ኃይሉ የበረሃማውን መግቢያ በሮች ቀድሞ በመዝጋት እንዲከላከል ጥሪ አቅርበዋል ሲሉ በቱሉ ጋና ከተማና በዙሪያው የሚገኙ የማህበረሰብ ክፍሎች ገልጸዋል። የቀድሞው የአልሸባብ መሪ ሚኒስትር ሆኖ ተሾሙ። የአልሸባብ ሁለተኛ ሰው የነበሩት ሙክታር ረቡ በሶማሊያ ሚኒስትር ሆኖ ተሾሙ። በአዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አስተዳደር ውስጥ ሚኒስትር ሆኖ እንዲያገለግሉ የተሾሙት ረቡ የአልሸባብ ቃል አቀባይ ሆኖ አገልግሏል። በ2018 እንደ ፈረንጆች አቆጣጠር በቁጥጥር ስር ከዋሉ በኋላ በቀድሞ አስተዳደር በቁም እስር ላይ ቆይቷል። አቡ መንሱር በመባል የሚታወቁት ሙክታር ረቡ እንደ አውሮፓውያን አቆጣጠር ነሐሴ 2017 ለሶማሊያ መንግስት እጃቸውን ሰጥቶ ነበረ። ይህም ከአልሸባብ የከዱ ከፍተኛ አባል አድርጓቸዋል። በታህሳስ 2018 በሶማሊያ ለደቡብ ምዕራብ ክልል አስተባባሪነት ምርጫ ዘመቻ ሲያደርጉ ታስሮ ለቁም እስር ተዳርጎ ነበረ። በወቅቱ በቁጥጥር ስር መዋላቸውን አስመልክቶ መንግስት ባወጣው መግለጫም ረቦ በባይዶዋ ሚሊሻዎችን ሲያደራጅ ነበረ ብሏል። የወቅቱ የሶማሊያ መንግስት ረቦ ከጽንፈኛ አመለካከታቸው አልተላቀቁም የሚል ክስ አቅርቦባቸው ነበረ። መታሰራቸውን ተከትለው በተፈጠረ ግጭት ከ20 በላይ ሰዎች ተገድለዋል። ሙክታር ረቦ የርዕዮተ ዓለም ልዩነትን በመጥቀስ ከአልሸባብ መውጣታቸውን በ2015 አስታውቋል። በኋላም ቡድኑን የሚዋጋ የራሳቸውን ቡድን አቋቁሟል። እንደ አውሮፓውያን አቆጣጠር ሰኔ 2017 የአሜሪካ ውጭ ጉዳይ መስሪያ ቤት በአልቃይዳ የሰለጠኑትን ታጣቂ ከሽብር መዝገብ ውስጥ ፍቋል። ያሉበትን ለጠቆመ ሰው ሊሰጥ የነበረውን 5 ሚሊዮን ዶላር አንስቷል። አሁን ሮቦ የሃይማኖት ጉዳዮች ሚኒስትር በመሆን ተሾሟል። አንዳንዶቹ ይሄ በአልሸባብ ላይ የርዕዮተ ዓለም ጦርነት ማወጅ ሊሆን ይችላል ቢሉም፣ ሌሎቹ ደግሞ የአልቃይዳ ተባባሪ በሆነው ቡድን አመራር ሆኖ ሳለ በሳቸው ስር ለተፈጸሙ ወንጀሎች መሸፈኛ አድርጎ ይመለከቱታል። አልሸባብ በሶማሊያ፣ በኬንያና በኢትዮጵያም የምስራቅ አፍሪካ አካባቢዎች ጥቃት እየሰነዘረ ይገኛል። በሌላ መረጃም በአሁኑ ሰዓት በኢትዮጵያ የአብይ አህመድ መጥፋትን ተከትሎ ከአሁን በፊት ያጸደቃቸውና የወሰናቸውን ውሳኔዎች እየከሸፉ እንደሆነና ከዛም አልፎ በአብይ አህመድ መንግስት የተሾሙ አምባሳደሮች በአሁኑ ሰዓት እንዳመጣላቸው መናገር ጀምሯል። ከነዚህም አንዱ አምባሳደር ሱሌማን ደደፎ ናቸው። እንዲህ በማለት በትዊተር ገጻቸው ጽፈዋል። መንግስት ለከሃዲ ቅጥረኞች የባንክ፣ የቴሌኮምና የመብራት አገልግሎቶች ይሰጣል ተብሎ የሚታሰበው በምን የፖለቲካ ስሌት ሊሆን ይችላል ይላሉ አምባሳደር ሱሌማን ደደፎም። እነዚህ ሳይግባቡ የተግባቡ ብልጽግናዎች በተባበሩት አረብ ኤሚሬት ኢትዮጵያ አምባሳደር የሆኑት አምባሳደር ሱሌማን ደደፎ የህወሓትና የብልጽግና ድርድር አልጠም ብሏቸው የመንግስትና የፖለቲካ ስሌት ጥያቄ ውስጥ አስገብቼዋለሁ በሚል ሂሳብ በትዊተር ገጻቸው ተቃውሟቸውን አሰምተዋል። ህወሓት በትግራይ ለሚሰማሩ የባንክ፣ የቴሌኮምና የመብራት ኃይል ሰራተኞች የደህንነት ዋስትና እሰጣለሁ አለ ሲባል ሰማን። ለመሆኑ መንግስት ለከሃዲ ቅጥረኞች እነዚህን አገልግሎቶች ይሰጣል ተብሎ የሚታሰበው በምን የፖለቲካ ስሌት ሊሆን ይችላል ይላሉ። አሁን ቢባል እንኳን ሀገራችንን በትኖ ለታሪካዊ ጠላት እጃችን ሊያስረክቡ ቆርጦ ለተነሳው አምሳያ ለሌለው የኢትዮጵያ ሕዝብ ጠላት ለሆነው ህወሓት አገልግሎት ለመስጠት ወደዚያ የሚጓዙ ኢትዮጵያውያኖች ይኖራሉ የሚለውን ጥያቄ ጊዜ ይፍታው ብለዋል። ሰላሙን እያስከበረ የትግራይ የበሬዎችን ማሳ ሲያርስ፣ የደረሰ እህል ሲሰበስብና የትምህርትና የጤና ተቋማትን በገንዘቡ ሲገነባ የኖረን ሰሜን እዝን በጭካኔ ከጀርባው የወጋ ከሃዲ ለማን ነው የሚታመነው? ለራሱ ለትግራይ ህዝብ የማይታመን ቡድን ማን ያምነዋል? ሲሉ በትዊተር ገጻቸው አምባሳደር ሱሌማን ደደፎ ጽፈዋል። ይሁን እንጂ እኚህ የዘመኑ በውለታ የተቀጠሩ አምባሳደር በትግራይ ምድር በአሁኑ ሰዓት የብልጽግናና የኢትዮጵያ ልጆች ከ100,000 በላይ ምርኮኞችን በመቀለ መቀመጣቸው ለእኚህ አምባሳደር ምንም አይደለም። የእነሱ ደህንነት እኚህ አምባሳደር አይመለከታቸውም። ምክንያቱም ቀድሞውንም ቢሆን በመከላከያ ኤታማዦር ሹምና በነባጫ ደበሌ እነዚህ የፎቶ show እንጂ ኢትዮጵያውያን ምርኮኞች አይደሉም ብለው በአደባባይና በግልጽ ነግረውናል። ስለሆነም አምባሳደር ሱሌማን ደደፎ አሁን ያለውን የሰላም ድርድር ሂደት ለመቋጨት ያለው አማራጭ በብልጽግና መንግስት አሜን ብሎ መቀበል ብቻ ነው። ካልሆነ ግን አሁን ያለበት የአምባሳደርነት ስልጣን ጠራርጎ ወይም ያጠፋ የትግራይ ማዕበል እንዳለ ማወቅ አለባቸው። እኚህ አምባሳደር በዘመነ አብይ አህመድ በውለታ የተሾሙ አምባሳደር፣ አብይ አህመድ በስልጣንና በመድረክ ላይ ያለ ምንም ትንፍሽ ብሎ የማያውቁ ሰውዬ በአሁኑ ሰዓት በአረብ ኤሚሬትስ ሆኖ እንደዚህ አይነት ጽሁፍ በትዊተር ገጻቸው መጻፋቸው የአፍሪካ ቀንድ ታይቶ የማይታወቅ የምግብና የጤና ቀውስ ተጋልጧል። በአፍሪካ ቀንድ በከፍተኛ ምግብና ጤና ቀውስ ለተጋለጡ ሰዎች የሚውል የ123.7 ሚሊዮን ዶላር አጣዳፊ እርዳታ በአስቸኳይ እንዲደረግለት የዓለም ጤና ድርጅት ተማጽኗል። በሶማሊያ፣ ኢትዮጵያና ኬንያም እስከ 20 ሚሊዮን የሚጠጉ ሰዎች ከወዲሁ እጅግ ለከፋ የራብ አደጋ መጋለጣቸውንና ከነዚህ ከፊሎቹ ህጻናት መሆናቸውን ድርጅቱ አስታውቋል። የዓለም ጤና ድርጅት የአስቸኳይ ጉዳዮች ምላሽ ረዳት ዋና ዳይሬክተር ኢብራሂም አሶሴ ፋል እንዳመለከቱት አደገኛ ያሉት የምግብ ደህንነት ዋስትና ችግር በቀጠናው የጤና ቀውስ እየፈጠረ መሆኑን አመላክቷል። የተመጣጠነ ምግብ እጥረቱ በከፍተኛ ሁኔታ የተባባሰ ሲሆን ክፉኝና ኮሌራን ጨምሮ ወረርሽኝ በዝተዋል ብለዋል። ረዳት ዳይሬክተሩ ፋል ከሴኔጋል ዋና ከተማ ዳካር በስልክ በሰጡት መግለጫ ለከፍተኛ የረሃብ ቀውስ በሚሰጠው ምላሽ ውስጥ ጤና የሚጫወተው ድርሻ ብዙም አይታወቅም ብለዋል። የጤና እንክብካቤ አነስተኛ የሚሆነው ሰዎች እጅግ በጣም በሚፈልጉበት ጊዜ ነው ያሉት ፋል ሰዎች ምግብ፣ ውሃና ለከብቶቻቸው ግጦሽ ፍለጋ ከቦታ ቦታ ስለሚንቀሳቀሱ የሚያገኙት የጤና እንክብካቤ የተገደበ መሆኑ በጣም ያሳዝናል። ምናልባት ደግሞ ምግብ በመግዛትና ወደ ሐኪም በመሄድ መካከል ያሉ ከባድ ምርጫዎችን ማድረግ ይኖርባቸዋል ይሆናል በማለት ተናግሯል። የዓለም ጤና ድርጅት የቀረበው የብዙ ሚሊዮን ዶላር እርዳታ ጥሪ በጅቡቲ፣ ኢትዮጵያ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ዩጋንዳ እንዲሁም በሌሎች በርካታ ሀገሮች ያሉ የጤና ስራዎች ለመጠበቅና ለማጠናከር ይውላል ሲሉም ፋል አስታውቋል። ረዳት ዳይሬክተሩ የእርዳታው ጥሪ ትኩረት በምግብ እጥረት ክፉኛ የተጎዱና የታመሙ ህጻናት የሚያስፈልጋቸውን የሕክምና እርዳታ እንዲያገኙ ለማድረግ በመሆኑን ተገልጿል። የተፈናቀሉ ሰዎች ባለባቸው አለመረጋጋት ሳቢያ የሚሰጠው የክትባት መጠን ቀንሷል። በኮቪድ ወረርሽኝ ወቅትም በእርግጥ የተቋረጠ የክትባት መርሃ ግብር አለ። ይህ በመሆኑም ለአደጋ የተጋለጡ ህጻናት የበዙ ሲሆን መሞትም ጀምረዋል። አሁን ራሱ የጤና ቀውስ ውስጥ ነን። የአመጋገብ ቀውስ ብቻ አይደለም። በርካታ ህጻናት በበሽታ እየሞቱ ነው። ስለዚህ አሁን ሁኔታው አስከፊ ሆኗል። የግድ አንድ ነገር ማድረግ አለብን ሲሉም ስለ ጤና ቀውስና የህፃናት ሞት ግንኙነት ተናግሯል። ፋል አክሎም የዩክሬን ጦርነት ከተከሰተ ካለፈው የካቲት ወር ወዲህ የእርዳታ ድጋፎችን ለማግኘት የታዩ ፉክክር እጅግ እየተባባሰ መጥቶ ለጥሪቶች መመናመን ምክንያት ሆኗል ሲሉ አስረድቷል። ይሁን እንጂ በዩክሬን ያለውን ቀውስ ብቻ በመደገፍ በአፍሪካ ቀንድ ሰዎች በረሃብና በበሽታ እንዳይሞቱ ለመከላከል ምንም አለማድረግ ሕሊና የሚፈቅደው ነገር አይደለም ሲሉ የዓለም ጤና ድርጅት የአስቸኳይ ጉዳዮች ምላሽ ዋና ዳይሬክተር ረዳት ኢብራሂም አሶሴ ፋል ለዓለም አቀፍ ለጋሾች መልእክት አስተላልፏል። በደቡብ ክልል ስምንት ሰላማዊ ሰዎች በጸጥታ ኃይሎች ተገድለዋል። በደቡብ ክልል ደራሼ ልዩ ወረዳ አታዬ በሚባል ቀበሌ ውስጥ ስምንት ሰላማዊ ሰዎች በጸጥታ ኃይሎች ተገድለዋል ሲሉ የአካባቢው ነዋሪዎች ክስ አሰምተዋል። የክልሉ ፖሊስ ኮሚሽነር አለማየሁ ማሞ ደግሞ እርምጃው የተወሰደው በሰላማዊ ሰዎች ላይ ሳይሆን ወንጀል ፈጽሞ በተደበቁና በመንግስት አስከባሪዎች ተኩስ በመከፈቱ ሽፍቶች ላይ ነው። የተገደሉትም 8 ሳይሆኑ 4 መሆናቸውን ተናግሮ ሌሎች 20 ታጣቂዎችን ከነትጥቃቸው መያዛቸውን ገልጿል። የተከበራችሁ የሐናን አዲስ ቤተሰቦች፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።